እንደምን አላችሁ ኢትዮጵያውያን፣ ዛሬ የአባይን ሸለቆ አብረን እናያለን። ለዚህ ቻናል አዲስ የሆናችሁ ይህንን channel subscribe፣ like በማድረግ ትብብራችሁን እንጠይቃለን። ይሄ እንግዲህ ከመግቢያው ጋር ያለው አካባቢ ነው። ገና ከአዲስ አበባ ከጎሐጽዮን እየወረድን ነው። መኪኖቹ ትልልቅ መኪኖች ሲመጡ የምታያቸው ነው። ይህች ቦታ ደግሞ ሁልጊዜ እየተበላሸች ከአዲስ አበባ ወደ ጎጃም የሚወስደው መንገድ የምታስቸግረው አካባቢ ናት። አሁን መንገድ ሰሞኑን ተዘጋ ከመባሉ በፊት የተቀረጸ ቪዲዮ ነው። እንደምታዩት ጭቃ ነው። መኪናው ይሄ የቦቲ መኪና መሄድ አቅቶት ጭቃው እያንሸራተተው የግድ ያልሆነ አቋቋም ቆሞ ነው የምታዩት። መንገደኞች ከታችና ከላይ እንደምታዩት ቆመዋል፣ መሻገር አልቻሉም። ለዚህ ቻናል አዲስ የሆናችሁ ወገኖቻችን subscribe ማድረጋችሁን፣ like፣ share ማድረጋችሁን አትርሱ። ይኸው እንደምታዩት ይሄ ጭቃ ነው። ብዙ መኪኖች በዚህ መሄድ አልቻሉም እና ታዲያ መንገዱ ስለተዘጋ ግራና ቀኝ ቆመው ታያላችሁ። እንግዲህ ይሄ አውራ ጎዳና ነው። International ደረጃ 1 የሚባል መኪና ነው፣ መንገድ ነው። ወደ ሱዳን ለመሄድ ብንፈልግ በዚህ መንገድ ነው መሄድ የምንችል። ነገር ግን ወደ ሱዳን አንድን ሀገር ከሌላ ሀገር የሚያገናኝ ዋና መንገድ፣ አንድን ክልል ከሌላ ክልል የሚያገናኝ ዋና መንገድ ወይም ደረጃ 1 የሚባል መንገድ ሆኖ ሳለ ግን ደረጃው ከደረጃ 1 ሳይሆን ደረጃ 3 የማይመጥን ሆኖ ታዩታላችሁ። መንገደኞችም በየጊዜው ሲጉላሉ ነው የምታዩቸው። መንገድ በተዘጋ ቁጥር በዚች መንገድ ምክንያት ብዙ ጊዜ መንገድ እየተዘጋ መንገደኞች ሲጉላሉ ነው የምታዩቸው። አሁን ይሄ የሆነው ሰሞኑን መንገድ የቋጥኝ ተሰበረ፣ ተፈነቀለ ተብሎ ከመዘጋቱ በፊት ያለው ወቅት ነው ይሄ። ያው ምንም ማድረግ ስላልቻሉ መኪናው ዘግቶባቸዋል፣ ቆመዋል። አሁን ወደዛው እየሄድኩ መንገዱን አሳያቸዋለሁ። ይኸው እንደምታዩት እንደዚህ አይነት ጭቃ ነው። እንግዲህ መንገዶች እንዲህ በተዘጋጉ ቁጥር ምን ያክል የኢኮኖሚ ወደ ኋላ መጎተት ሊያደርስ እንደሚችል ለእናንተ መገመት አያዳግትም። መንገድ ለአንድ ሀገር ኢኮኖሚ ምን ማለት እንደሆነ ያው እንግዲህ የምታውቁት ነገር ነው። እነዚህ ሁሉ የስራ መኪናዎች ናቸው። ግን ይህን ያህል መኪና እና ይህን ያህል ሕዝብ እንደዚህ እየተጉላላ ነው። መፍትሄ መቼ ሊያገኝ እንደሚችል እንግዲህ አይታወቅም። ያው ክረምት እንኳን በደንብ አልገባም። እንደምታዩት ጎርፍ የለም። ግን ትንሽ ዝናብ በዘነበ ቁጥር መኪኖቹ እንደዚህ እየቆሙ በመከራ ነው ሊያልፉ የሚችሉት። ይህ ቪዲዮ በተሰራ ጊዜ እንደዚህ በጣም ኃይለኛ ዝናብም ጭቃም አልነበረም፣ ጎርፍ የለም ነበር። ግን ሲያካፋ መንገዱ እንደምታዩት ያስቸግራል። ለወትሮ ይህን መንገድ የምታውቁት ይሄ እዚህ ጋር የምታዩት ኃይለኛ ፏፏቴ ያለበት ነው። ግን ፏፏቴ የለውም። ምክንያቱም ያው የበጋ አልፎ አልፎ የምትከሰት ዝናብ እንጂ በጋ ወቅቱ በጋ ስለነበረ ነው።
ስለዚህ ያን ያክል የዘነበው ዝናብ አስቸጋሪ ሆኖ አይደለም ማለት ነው ይሄ መንገድ የተዘጋው። አሁን በመኪናችን ገብተን እየወረድን ነው። ትንሽ መንገዱ ተከፍቷል። ሌላው አስገራሚው ነገር ደግሞ መንገድ ሲዘጋጋል ሰው በስነ ስርዓት ሆኖ ማለፍ አለመቻሉ ነው። አንዱ ሲያልፍ ሌላው መጥቶ ይገባና ይዘጋል። ለሰዓታት ያንን በማስተካከል የሚያልፈው ጊዜን አስቡት። መኪናችን በጣም ጥሩ መኪና ነው። FM bus ነው። በጣም የሚመች ነው። ፊልም ከፈለጋችሁ መኪናችሁ ላይ እዛ ዋይፋያችሁን ከፍታችሁ already የተከፈተ download የተደረጉ ፊልሞች አሉ፣ ማየት ትችላላችሁ። የስልካችሁ ባትሪ ካለቀ ቻርጅ ማድረግ ትችላላችሁ። በጣም ምቹ ነው። አስባችሁታል እንግዲህ ይሄን ነው፣ እዚህ ስር ነው የምንሄድ። እግዚአብሔር ጠብቆን እንጂ ይሄ ቢናድ እንግዲህ ምን ሊሆን እንደሚችል አስቡት። በዚህ ስር ለስር ነው እንግዲህ የምንሄድ። መቼም እግዚአብሔር ቸር ነው። ይሄው ሁሉ ድንጋይ አቆሞልናል። ያው አሁን ይሄ አባይ ነው እንግዲህ ድልድዩ ነው። የምትወርዱ ከሆነ እዚህ ጋር በተለይ 7 ሰዓት 6 ሰዓት አካባቢ ከደረሳችሁ በጣም ሞቃት ስለሆነ ሙቀቱን ልትከላከሉበት የምትችሉበት ነገር ብትጠቀሙ ጥሩ ነው። ይሄ ድልድዩ ነው። በጋ ላይ እንግዲህ አባይ ይች ናት። አባይ ይች ናት። በጋ ላይ ብዙም ያን ያክል significant አይደለችም። አንደኛ ከላይ ነው፣ ከላይ upper stream የሚባለው ነው። ብዙም ያን ያክል ከባድ ወንዝ አይደለም። ክረምት ላይ ነው በጣም አስቸጋሪ የሚሆነው። አሁን አባይን ተሻግረን እየሄድን ነው።
መልክዓ ምድሩ በነገራችን ላይ እንደው በካሜራ ሁሉንም ማስቃኘት ስለማይቻል ነው እንጂ በጣም ነው የሚያምር። እንደው ጠዋትና እንደው ጠዋት አካባቢ ከደረሳችሁ፣ በተለይ 3 ሰዓት 4 ሰዓት አካባቢ ከደረሳችሁ ነፋሻም ስለሆነ ብዙ ሙቀቱ ስለማይረብሽ በጣም ያምራል። መንገዱ እንግዲህ ያው የምታዩት ነው። መንገዱ የረባ አይደለም፣ እንደው የገጠር መንገድ ነገር ነው፣ ግን በጣም የሚያሳዝን ነው። ሸለቆ እንግዲህ ይሄ ነው የአባይ ሸለቆ የሚባለው። ከላይ upper stream ላይ ያለው ሸለቆ ይሄ ነው። እንግዲህ በጣም ጥልቀት አለው፣ አለት ነው። አሁን ደጀን እየገባን ነው። አልፌ አልፌ ነው ያሳየኋችሁ። ይሄ ደጀን እንደገባችሁ የምታገኙት ቤተ ክርስቲያን የመድኃኔዓለም ቤተ ክርስቲያን ነው። ያው ቅርብ ጊዜ ነው የተሰራው። አንድ 7-8 አመት ቢሆነው ነው። እንግዲህ ደጀን መግቢያዋ በአንድ በኩል ያለው ይሄ ትመስላለች። እኔ ፊት ለፊት ስላልሆንኩኝ detail ማሳየት አልቻልኩም።